ጊዜው እንደ አውሮፓውያኑ አቆጣጠር June 10 1990። የብሪታንያ አየር መንገድ ንብረት የሆነው የበረራ ቁጥር 5390 አውሮፕላን መነሻውን ከእንግሊዝ በርሚንግሃም በማድረግ ወደ ስፔን ማላጋ በመብረር ላይ ነው። ጉዞው ሰላማዊ ይመስላል። በ17,000 ጫማ ከፍታ ላይ በረራው ቀጥሏል። በመካከል ድንገት ያልታሰበ ነገር ተከሰተ። በዋና አብራሪው በካፒቴን ቲም ላንካስተር በኩል ያለው የፊተኛው የነፋስ መከላከያ መስታወት በድንገት ከአውሮፕላኑ ጋር ተለያየ። ዋና አብራሪው ከእግሩ በስተቀር ሙሉ ለሙሉ ከአውሮፕላኑ ውጪ ሆነ። ሕይወቱን ለደቂቃዎች ለማትረፍ እግሮቹን በመስኮቶቹ ጠርዝ ጥፍንግ አድርጎ ያዛቸው። ረዳት አብራሪው አልስተር አትቸሰን ተሳፋሪዎችን በማረጋጋት አውሮፕላኑን በአቅራቢያው በሚገኝ ማረፊያ ለማሳረፍ ጥረት ማድረግ ጀመረ። ይሁንና በቅርብ ወዳለው የሳውዝሃምፕተን አውሮፕላን ማረፊያ ለመድረስ ከ20 ደቂቃዎች በላይ መጓዝ ይጠበቅባቸዋል። ከበረራ አስተናጋጆቹ አንዱ ናይጀል ኦግደን ፈጣን እርምጃ በመውሰድ የካፒቴኑን እግር እየጎተተ ካፒቴኑ እንዳይወድቅ ለ20 ደቂቃዎች ያህል ትንቅንቅ አደረገ። አየር ላይ ከተደረገው የ20 ደቂቃዎች ትንቅንቅ በኋላ ታምራዊ በሆነ መልኩ ረዳት አብራሪው በሳውዝሃምፕተን አውሮፕላን ማረፊያ በተሳፋሪዎች ላይ ጉዳት ሳይደርስ ማሳረፍ ችሏል። ዋና አብራሪው በከፍተኛ የአየር ግፊት ምክንያት ጉዳት ቢደርስበትም በተደረገለት የሕክምና እርዳታ አገግሟል። ከአደጋው በኋላ በተደረገው ማጣራት የአየር መከላከያ መስኮቱ ብሎኖች በትክክል ባለመታሰራቸው የተከሰተ አደጋ መሆኑ ተረጋግጧል። ክስተቱ ከዛ ጊዜ ጀምሮ አውሮፕላኖች ላይ ተጨማሪ የደህንነት ፍተሻዎች እንዲደረጉ ምክንያት ሆኖ አልፏል።